የሸዋሮቢት ተሃድሶ ልማት ማረሚያ ቤት ሐምሌ 10 ቀን 2011 ዓ.ም ከ40 ሺህ በላይ የዛፍ ችግኝ ተከላ አካሂደዋል። ሀገራችንን የአረንጓዴ ገጽና ድባብ ለማላበስ፣ በረሃማ የአየር ጸባይን ለማስተካከል ችግኝ ተከላዎች የጎላ ጠቀሜታ እንደሚኖራቸው ተነግሯል።
ሀገራችንን አረንጓዴ ከማድረግና የአየር ጸባይን ከማስተካከል አንጻር የደን ተክሎች እንዲተከሉ በመንግስት በተሰጠው አቅጣጫ መሰረት እንደ ሸዋሮቢት ማረሚያ ቤት የህግ ታራሚዎችና አባሉ አጠቃላይ ዛሬ የችግኝ ተከላ የጀመርንበት ቀን ነው የሚሆነው ማለት ነው።
ሀገራችን በዘንድሮ የክረምት ወራት 4 ቢሊዮን ችግኞች መተከል እንዳለባቸው በተያዘው እቅድ መሰረት አባሉና ታራሚዎች በጋራ በመሆን ከ100,000 በላይ ችግኞችን ለመትከል እየተንቀሳቀሱም ይገኛሉ።
የመትከል ስራ ተጀምሯል። ስለዚህ በያዝነው እቅድ እናሳካለን ብለን እናስባለን።
የሸዋሮቢት ማረሚያ ቤት ከደን ችግኝ በተጨማሪ 1000 የብርቱካን ችግኝ፣ 1000 የቡና ችግኝ፣ የአቮካዶ፣ የሎሚ፣ የአፕል፣ የማንጎና የሙዝ ችግኞችን እስከ ሐምሌ 24 ቀን 2011 ዓ.ም ድረስ ተከላ እንደሚያከናውን ገልጿል። የማረሚያ ፖሊስ አባላትና የሕግ ታራሚዎች አካባቢያቸውን በአረንጓዴ ለመሸፈን እየሰሩም ይገኛሉ።
የዛሬ ችግኝ ተከላ ዓላማው አጠቃላይ በሀገራችን በመንግስታችንም የተላለፈ መልእክት እንዳለ ይታወቃል። አገራችን በዘንድሮ 2011 ዓመተ ምህረት ወደ 4 ቢሊዮን ችግኝ መትከል እንዳለባት የተሰጠው አቅጣጫ አለ። እኛም ከዛ የአገሪቱ አንድ አካል እንደሆን ይታወቃል። እዚህ አጠቃላይ ታራሚያችንና አባላችንም አለ። ይህንን በመጠቀም የአገሪቷ ግዴታችንን መወጣት አለብን።
ሸዋሮቢት ሞቃታማ የአየር ሁኔታ ያላት በመሆኗ ለዚህ ደግሞ እንደ አንድ ምክንያት ከሚጠቀሱት ውስጥ የዛፎች መመናመን አንድ ችግር በመሆኑም የዛፍ ችግኞችን በመትከልና በአግባቡም በመንከባከብ ሀገራችንን ነፋሻማና ውብ በማድረግ ለቀጣዩ ትውልድ ምቹ አካባቢ ማስተላለፍ እንደሚገባም ተጠቅሷል።
ችግኝ ለሰው ልጅ ሕይወት ወሳኝ ነው። በአሁኑ ሰዓት እየደረሰ ያለው የአየር ብክለት እና ያለው የመራቆት ችግር ለመፍታት ተከላ ብቻ አይደለም፣ የአንድ ቀን ስራ መሆን የለበትም።
በኢፌዴሪ ጠቅላይ ሚኒስትር ይፋ የተደረገው 4 ቢሊዮን ችግኝ መትከል መርሃ ግብር ወደ ትግበራ ተገብቶ እየተሰራ ይገኛል።
የጠቅላይ ሚኒስትራችንን ጥሪ ተቀብለን ነው። በዚህም ይህንን ነገር ማዕከሉ ባዘጋጀው የችግኝ ተከላ አባልና ታራሚ በመሆን አንድ ላይ ወጥተን ያው ወደ 150 ሺህ የሚሆኑ ችግኞችን ተረክበናል። እሱን ደግሞ መትከል ነው። ይህንን ተክለን ደግሞ ዝም ብለን የምንሄድበት አይደለም። እኛ እንተክላለን፣ እስካለን ጊዜ ድረስ እንንከባከባለን። ከዛ በኋላ ደግሞ በቀጣይ የሚመጣው ወይንም ያለው ደግሞ ይህንን ነገር ተንከባክቦ ለማሳደግ ነው የኛ ትልቁ አላማችን ማለት ነው።
ከተያዘው የ4 ቢሊዮን ችግኝ ተከላ ውስጥ በገጠሩ የአገሪቱ ክፍል ወደ 3.8 ቢሊዮን አካባቢ ችግኞች ይተከላሉ። ተከላው የእርሻ ቦታ ባልሆኑና የተራቆቱ የሚባሉ መሬቶች ላይ ነው የሚካሄደው። በነፍስ ወከፍ 40 ችግኝ የሚተከል ሲሆን የተተከለውም በዘላቂነት ለፍሬ እስኪበቃ ድረስ የመንከባከቡ ስራም ትኩረት ሊሰጠ ይገባል ተብሏል።
በየአመቱ ይተከላል። በተወሰነ መልኩ እንደዚህ ንቅናቄ ባይኖረውም በአሁኑ ሰዓት ግን የተተከለውን ችግኝ ክትትልና ቁጥጥር እየተደረገ የሚጸድቅበትና በትክክል ከተከልነው ችግኝ አንጻር እኛ አሁን እንደ ሸዋሮቢት የያዝነው ምንድነው ከ100,000 ችግኝ በላይ ለመትከል ነው እቅድ የያዝነው። ይህንንም አሁን ዛሬ 50% እያሳካን ያለንበት አለ። ከዛሬ ጀምሮ ዛሬ በይፋ አስጀምረናል። በተከታታይ የችግኝ ተከላው ስራ እንሰራለን።
መሬት ላይ የምንጥለውን ጥሎ ማለፍ አይደለም። እስከ ዛሬው ጥለን ያለፍነው ነገር በቂ ነው። ስለዚህ ከዚህ በኋላ በዚህ ምሳሌነት ተነስተን ብዙ ነገሮቻችንን ተክለን ማሳደግ መንከባከብ እንድንችል ነው። ስለዚህ ይሄ ጥሩ ዓላማ ነው ብዬ አስባለሁ።
ሐምሌ 22 ቀን 2011 ዓ.ም በመላው ሀገሪቱ በአንድ ጀንበር 200 ሚሊዮን ችግኝ ይተከላል። ሁላችንም ታሪካዊ አሻራችንን እናሳርፍ እያልን ለዛሬ በዚህ አበቃን። ጤና ይስጥልን።